በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ መንፈስ ቅዱስም አምኜ መንፈስ ቅዱስንም ሰራጺ ብዬ አምኜ፣ ምንም ላይጠይቁ አካላት ሶስት ብል በባህሪ በሕልውና አንድ አምላክ ብዬ አምኜ የጌታችን የመድኃኒታችን የኢየሱስ ክርስቶስን የከበረች የቅድስት ወንጌሉን ቃል እናውቅ ዘንድ የዓለምን መሠረትና መፈጠር በመካከላቸው የያዙ አጋዕዝተ ዓለም ስሉስ ቅዱስ እናመሰግን ዘንድ የተመረጡ ክቡራን የሰበሰቡት በወርኃ መስከረም የሚነበብ ፈጽሞ የሚደነቅ የሊቀ መላእክት ቅዱስ ፋኑኤል የገናንነቱን ነገር የሚናገር ድርሳኑን እጀምራለሁ። ጸሎቱና በረከቱ ከሁላችን ጋር ይሁንና ይህ ገናናው ክቡር ሊቀ መላእክት ቅዱስ ፋኑኤል ከሰባቱ ሊቃነ ቅዱሳን መላእክት አንዱ ነው። ስለ ቅዱስ ፋኑኤልና ስለ ሌሎችም እሳታውያን መላእክት ርዕሰ አበው ነቢይ ሄኖክ እንዲህ አለ። የማያንቀላፉ ሌሎች አራት መላእክትን አየሁ። መልአኩም መጥቶ የነገረኝን ስማቸውን አስተዋልኩ። ከኔ ጋራም የነበረው እርሱም የተሰወረውን ሁሉ ገለጠልኝ። በእግዚአብሔር ፊት ወድቀው ከአንተ በቀር ሌላ አምላክ ለዘላለሙም አንተን እንገዛለን እያሉ ሲያመሰግኑ እሊህ የአራቱም መላእክት ድምፅ ሰማሁ። ከአንደበቱ የሚሰማው የአንዱ መልአክ ድምፅ እንደ እሳት ብልጭልጭታ ነው። ድምፁም ኃያል እንደ መብረቅ ብልጭታ የሚያንቀጠቅጥና እንደ ነጎድጓድም የሚያርበደብድ ነው። የመጀመሪያውም አንደኛው መልአክም ከተመረጡ ይልቅ የተመረጠ የኃያላን ጌታ ኃይል በባህሪ ነው እያለ አመሰገነ። የሁለተኛው መልአክ ድምፅ ክብር በባህሪ ነው፣ ሁሉም በእጅ እየተያዘ ነው እያለ ሲያመሰግን ሰማሁ። የሦስተኛውን መልአክ ድምፅ በየብስ ላይ እየኖሩ የሚታመኑትን ሁሉ ጌታ እግዚአብሔር ይክላቸው ዘንድ ሲማልድ ሰማሁ። የአራተኛውን መልአክ ድምፅ ሰማሁ፣ ፈጽሜም ተደነቅሁ። ከሚያስፈራ ነጎድጓድ ድምፁ የተነሳ በአውሬ ዲያብሎስ ሰራዊት ሰይጣናትን ወደ እግዚአብሔር እንዳይገቡና በእሊህ አራቱ ሊቃነ መላእክት የይቅርታ አማላጅነት ታምነው በእግዚአብሔር ምድር የሚኖሩትን እንዳይከሷቸው ሲያሳድዷቸው አይቻለሁና። ከዚህ በኋላም ከኔ ጋር የነበረ ስሙ ኅቡዕ የሆነውንና የተሰወረውን ታሳየኝ። ታላቁም ክቡር መልአክም ያየኋቸው ድምፃቸውን አስተውዬ የሰማኋቸው አራቱ መላእክት እነማን ናቸው ብዬ ጠየቅኩት። እርሱም መጀመሪያ ያየሁ ድምፁን የሰማሁ መልአክን ማን እንደ እግዚአብሔር የሚባል የሚል ስም ትርጓሜ ያለው ሊቀ መላእክት ቅዱስ ሚካኤል ነው። ሁለተኛው መልአክ ሊቀ መላእክት ቅዱስ ገብርኤል ነው። የስሙም ትርጓሜ አምላክ ሰው ሆነ ማለት ነው። ይኸውም አምላክ ዓለምን እንደሚያድን አስተውል። ያየሁም ሦስተኛ መልአክ በሚገዛ ጌታ በእግዚአብሔር ፈቃድ በገነት በር ላይ ተሾሞ የገነቱን ቁልፍ የያዘ ሕመምንና ቁስልን ሁሉ ይፈውስ ዘንድ የተሾመ ሊቀ መላእክት ቅዱስ ሩፋኤል ነው። ምድርን ሰማያትን የፈጠረ ፈጣሪውን ሲያመሰግን ድምፁን የሰማኸውና ያየኸው አራተኛ መልአክ በንስሐ ውስጥ ያሉትን በረሃብ በቸነፈር ለተቸገሩትን በረከትን ያበዛ ዘንድ በጦርነት ውስጥ ላሉ ሁሉ ረዳትና መድኃኒት የሚሆናቸው ዘንድ የተሾመው መጋቤ ድንግል ሊቀ መላእክት ፋኑኤል ነው አለኝ። እሊህ የጌታ እግዚአብሔር አገልጋዮች አራቱም ቅዱሳን ሊቀ መላእክት በሥልጣኑ በባሕርይ የሆነ ሁሉም የያዘ እግዚአብሔር እንዳዘዛቸው ስራቸውንና ማማለዳቸውን እስኪያሳርጉ ድረስ የሚታመኑባቸውን ፍጥረታት ደስ ያሰኙ ዘንድ ለፍጥረት ሁሉ ይገለጣሉ እንጂ ምስጋናን አያቋርጡም። ዳግመኛም እሊህ አራቱ ከእነርሱ ጋር አብረው የተሾሙ ሌሎች ሦስት አሉ። 99ኙን ነገደ መላእክት በየነገዳቸው በየሥርዓታቸው እያዘዙ አምላካቸው እግዚአብሔርን ሲያመሰግኑ የሚኖሩ እሊህም ሁላቸው ሰባት ናቸው። እሊህ ሰባቱ ሊቀ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ፋኑኤል፣ ቅዱስ ራኤል፣ ቅዱስ ራጉኤል፣ ቅዱስ ሳቁኤል ናቸው። እሊህና እርሱ የሚያዟቸው ስፍር ቁጥር የሌላቸው ቅዱሳን ነገደ መላእክትም እግዚአብሔር አገልጋዩ ነቢይ ሙሴን የፍጥረትን ነገር ሁሉ ጻፍ ብሎ እንዳዘዘው ነቢይ ሙሴ ታዞ የፍጥረትን መጀመሪያ ከመጀመሪያይቱ ዕለት ጀምሮ እግዚአብሔር አምላክ ስራውን እስከፈጸመባት ስድስተኛ ዕለት የሆነውን እንደጻፈው ሕይወትን የወርሱ ዘንድ ለሚገባቸው ምልጃን እየፈጸሙ ያገለግሉ ዘንድ በአምላክ ምሕረት ያውም በእግዚአብሔር ቃል በተፈጠሩ። ሰባተኛይቱም ዕለት ለዓለም ሁሉ ዕረፍት ትሆን ዘንድ ለይቶ አከበራት። ለፍጥረቱ ሁሉ ዕረፍትም ምልክት አደረጋት። በዚችም በመጀመሪያይቱ ዕለት ላይኛዎቹ ሰባቱን ሰማያትንና ምድር ውኆቹንም ፊቱ ቆመው የሚያገለግሉትን መናብርትን መላእክት ቅዳሴ ስልጣናትን የእሳት መንፈስን የተመሉ አጋዕዝተ መንፈስ ቅዱስ እስትንፋስ የተሞሉ ኃይላትን በትእዛዝ የሚፋጠኑ መኳንንትን በህዋ ላይ የሚያዙ አርባብን ክብሩ የሚገልጥባቸው ሰራዊትን በየስፍራው የሚገኙ ረበዋትን በዓለም ዳርቻ ሁሉ የሚፋጠኑ ሊቃናትን ሁሉ ፈጥነው የሚመለከቱ ኪሩቤልን ብርሃንን የተመሉ አእላፍን ምስጋና የተመሉ ሱራፌልን ፈጠረ። ርዕሰ አበው ሄኖክ እሊህን ቅዱሳን መላእክት በማይቋረጥ ምስጋናቸው ምስጋና ሰማያትን ምድር የመላ ቅዱስ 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 እግዚአብሔር ሆይ እያሉ ወደ ፈጣሪያቸው እግዚአብሔር ምስጋናን ሲያቀርቡ አየሁ። ይህ ፈጣን ሊቀ መላእክት ቅዱስ ፋኑኤልና ሌሎችም ቅዱሳን መላእክት እየበኩላቸው እየበደሉ የአምላካቸው እግዚአብሔርን ጠላቶች ግን በዚያ ታላቋ ፍርድ ቀን ይበቀሏቸው ዘንድ ወደ እቶነ እሳት ይጨምሯቸዋል። ወደ ሌላውም የምድር ማዕዘን ተመልሼ የተመለከቱ በውስጧም እሳት የሚነድበት ትልቅ ጉድጓድ ነበር። ክፉዎች መሰሪዎች፣ ሐኬተኞች፣ ገዢዎችንና የድሃውን የችግረኛውን ወዝ የሚናጠቁትን በቅዱሳን ሊቀ መላእክት አማላጅነት ታምነው በሚኖር በእግዚአብሔር ሰው ላይ የሚዘብቱ ዕቡያን ሁሉ አምጥተው በርኩሳን መናፍስት ጋር ከእቶነ እሳት በታች ጨመሯቸው። ከዚያም ለሰይጣን አገልጋዮች የሆኑትን አስረው መክፈቻ ከሌለው ሚዛን ላይ ሲጥሏቸው ዓይኖቼ አዩ። ከእኔ ጋር ይነጋገር የነበረውንም የሰላም መልአክ ቅዱስ ፋኑኤልን የሚመዝኑት ለማን ነው ብዬ ጠየቅኩት። ይህ ከእኔ ጋር የሚነጋገር የነበረው የሰላም መልአክ ቅዱስ ፋኑኤልም እነዚህ ሰይጣን አገልጋዮች ሆነው በምድር ላይ የሚኖሩትን ስለ እሳቱ ይመዝናሉ። ስለ እግዚአብሔር ትእዛዝም ለአዛዜል ሰራዊት ተሰጥተው ከዚህ በታች የሚያስጨንቁና የሚከብዱ እርስ በርሳቸው የተያያዙ አለቶች በላያቸው ይዘጉባቸዋል አለኝ። ወንድሞቼና እህቶቼ ውሉደ ክርስቲያን ሆይ ርዕሰ አበው ነቢየ ሄኖክ ጽኑ እንደሆነ አስታውሱ። ይህ ታላቅ የከበረ ሊቀ መላእክት ፋኑኤል ወደ ፈጣሪው አማልዶ ያድነን ዘንድ እንደሚቻለው አስተውሉ። ከእግዚአብሔር ዘንድ ተልኮ የምትድኑበትን ጦር ዕቃ ያዙ። የመንፈስ ቅዱስን ሰይፍ ታጠቁ። ይኸውም ዘወትር እየጸለያችሁ ነቅታችሁ ተግታችሁ የምትይዙት ቃል እግዚአብሔር ነው ያለንን የሐዋርያው ቅዱስ ጳውሎስን ቃል ችላ አንበል። የከበረ መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ኃይለ ጸሎቱም ኃይልን የሚያድንላችሁ ሁሉ በየጊዜው በየሰዓቱ ሁሉም ለዘላለሙ ይሁንልን። ጸሎቱና በረከቱ በየጊዜው በየሰዓቱ የዘላለሙ ሁላችን ከሕዝበ ክርስቲያን ጋር ይሁንና በአብና በወልድ በመንፈስ ቅዱስ በፊት ሰግዶ በንስሐ ለሚመለሱ ሁሉ ፍጥረታት ይቅርታን የሚለምን መጋቤ ድንግል ታላቁ ሊቀ መላእክት ቅዱስ ፋኑኤል ያደረገው ታምር ይህ ነው። ሊቀ መላእክት ቅዱስ ፋኑኤልን የሚወድ የሚኖር በሮም ሀገር አንድ ሰው ነበር። አንድ ቀንም ከእንቅልፉ ሲነቃ እርሱ አላወቀው ውስጥ በሽታ አንደበቱ ተዘግቶ ነበርና መናገር አልቻለም። ከዕለተ ልደትም እንደ ቀድሞው በሰው ድምፅ ያወራ ዘንድ ከቶ አልቻለም። የቤቱ ሰዎች የዚህ አባታቸው ላይ ድንገት የደረሰበትን ደዌ ተጨንቀው ያደርጉለት ዘንድ ምን እንደሚሻ በምልክት ጠየቁት። እርሱም ብዕርና መጻፊያ ይሰጡን ዘንድ ሰጠቃቸው፣ ሰጡትም። ከዚህም ከሊቀ መላእክት ፋኑኤል ቤተ ክርስቲያን ጸበል እምነት ያመጡለት ዘንድ በመጻፊያው ጽፎ ነገራቸው። በሊቀ መላእክት ቅዱስ ፋኑኤል ቤተ ክርስቲያን የሚገኝ የጸበል እምነት አንደበቱን እንዲከፍትለት እየተመነ በዚህ ሰው በዘመዶቹ ፈጥነው ሄደው ጸበል እምነቱን አመጡለት። ከለምጽ በሽታው ድኖ ሰውነቱ እንደ ሕፃን ልጅ መለኮት መልአክ መልክ በሆነለት ጊዜ እነሆ ከእግዚአብሔር ሌላ አምላክ እንደሌለ አወቀው። አሁን የሁለት በቅሎ ጭነት ያህል አፈር ወደ ሀገሬ ወስጄ እሰግድበት እፈወስበት ዘንድ እሺ በለኝ ብሎ ነቢዩ ኤልሳዕን እንደለመነ እንደ ሶርያዊ ንጉሥ የሰራዊት አለቃን ንዕማንን የሰውን በልቡ አምኖ በጸበለ እምነቱን ጉሮሮ በደረቱ ላይ በተቀባ ጊዜ ከበሽታው ዳነ። ሰዎችም ሁሉ በወዳጁ መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ላይ አድሮ ድንቅ ስራውን የሚገልጽ እግዚአብሔር ቸርነቱ ምንኛ ድንቅ ነው እያሉ አደነቁ። የመጋቤ ድንግል ሊቀ መላእክት ቅዱስ ሩፋኤል ቅዱስ ፋኑኤል ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይሁን፣ በእውነት ለዘላለሙ ይደረግልን።